ናሆም እንግዳ የሆነው ሊተነትን አይደለም፣ እኔን ሊጠይቅ ነው። እሱ ሌላ ታሪክ ነው።
ክቡራት አድማጮቻችን፣ ክቡራትና ክቡራት፣ አሁን ያለነው ስታምፎርድ ብሪጅ ነው።
መስቀለኛ ጥያቄ ልጠይቅ ነው።
ደስ ይለኛል። የመጀመሪያው interview ላይ በጣም ጨዋ ሆንኩብህ አይደል? ዝምተኛ ሆንኩብህ አይደል?
ታዲያ
ካዝሜሮ ጉዳት አስተናገደ እንዴ?
ግን አንዳንድ ጊዜ ደግሞ በተካበደ ሁኔታ ገና ሳይደርስ ወይኔ ምናምን ሲል።
የምትሰራው የምትወደውን ሙያ ከሆነ በአመት ለአንድ ቀን ያክል እንኳን አትሰራም። ምን ለማለት ነው? ከወደድከው እንደ ስራ አታየውም ማለት ነው። ይህ በርካታ ሙያዎች የሚዳሰሱበትና የሚቃኝበት ሙያ ባለሙያ ፕሮግራም ነው። ለዛሬ የቅኝታችን ማረፊያ የሆነው ሙያ ደግሞ
ዳኛቸው ነው የሚመታው፣ ዳኙ ነው የሚመታው። ገንሳ ገባ ዳኙ፣ ገንሳ ገባ። በጣም አስደናቂ ግብ ነው ዳኙ።
Football live commentary ወይንም እግር ኳስን በሬዲዮ ማስተላለፍ ነው። አብዛኛው እግር ኳስ የሚከታተል ሰው አንዳንድ ቦታ በራዲዮ፣ አንዳንድ ቦታ ደግሞ በ earphone ብቻ ቤተሰብ ነው። አሁን ዋናው ቁም ነገር ከስፖርቱ ጠበብ ስናደርገው ከእግር ኳስ አሁንም ጠበብ ስናደርገው እግር ኳስን በራዲዮ ማስተላለፍ እንዴት የሚሰራ ይመስላችኋል? ወይንም ምን ያህል ምስላዊ አድርገውላችኋል?
ያው ተነስተው ይቀውጣሉ ምናምን፣ ቁጭ ብድግ ያደርጋቸዋል።
እነሱም ቁጭ ብድግ ይላሉ አይደል?
አ አ።
እንደዛ ነው የምታስበው?
እንዲሁ ስቴዲየም ውስጥ ያሉ ይመስላል። እንዲሁ ብዙ ሰው ነው የሚመስል።
ብዙ ሰው
አዎ።
በጣም ስሜታዊ ሆነው motivate ሆነው በቃ at least ሜዳ ውስጥ እንደተገኙ አድርገው ነው የሚዘግቡት ያንን ነገር።
ኳሱን በ reality በቃ በምስል እንድናይ ያደርጉናል።
ክቡራት አድማጮቻችን፣ ክቡራትና ክቡራት፣ አሁን ያለነው ስታምፎርድ ብሪጅ ነው። ጨዋታው ሊጀመር ነው።
ለጎል ሲጠጋ ራሱ እንደገባ አድርጎ ነው የሚነግርህ።
ግን አንዳንድ ጊዜ ደግሞ በተካበደ ሁኔታ ገና ሳይደርስ ወይኔ ምናምን ሲል አንተ ጎል ላይ የደረሰ የሆነ ጎል እየጠበቅ ተመለሰ ምናምን ነገር ይልሃል።
ልብ ሰፍ ብሎ
እንደኔ ያው እኔ የሚሰማኝ ስሜት እየተሰማው በአይኑ እያየ ስለሆነ ደጋፊም ነው ዘጋቢ ይመስለኛል። በግሌ እንደዛ ነው የሚመስለኝ።
ጎል ሲገባ ምናምን ምን አይነት ስሜት የሚያወጣ ይመስላል?
በጣም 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 ከሚገባው በላይ ነው። Nervous የሚሆነው nervous ነው የሚሆነው።
አምስቴ ነው ስድስቴ ነው በጣም ያለው በጣም። እሺ።
ለመግለጽ ይከብዳል። በጣም ነው nervous ሆኖ የሚናገር። ምክንያቱም እሱ እንደተጫወተ አድርጎ ነው ያን ነገር ሜዳ ውስጥ እንዴት ነው አንተ ኳስ እየተጫወት ስታገባ ያለውን ስሜት ነው የሚያንጸባርቅልህ እዛ ጋር።
አ አ
የራሱ ሲደግፍና ራሱ ሳይደግፍ ሲቀር እዛ ላይ ስሜቱን ይምታታብኛል፣ ይለያይብኛል።
እህ ይለያያል።
ምክንያቱም ሰው ስለሆነ እንደ ራሴ ነው መውሰድ የምፈልገው እሱን። ስለዚህ ግን የሚገልጸው ነገር ትክክለኛ ያለውን ነገር።
ስለዚህ የሚደግፈው ክለብ ሲያገባ በደንብ ሊጮህ ይችላል ነው ሀሳብህ?
አዎ፣ እሱ ላይ ነው ትኩረት ማድረግ ነው። እሱ እንደዚህ አይነት።
ታደሰ አብዩ እባላለሁ። የቅኝት በኳስ ሜዳ commentator ነን። ቅኝት በኳስ ሜዳ በኤፍኤም አዲስ 97.1 በኤቢሲ በቀጥታ ስርጭት የተለያዩ የአውሮፓ ሊጎችን በቀጥታ የምናስተላልፍበት ፕሮግራም ነው።
ቅኝት ስፖርት።
መጀመሪያ ላይ አጀማመሩም በተለይ በሬዲዮ ስታስተላልፍ ለዓይነ ስውራን ተብሎ የመጣ፣ አሁን ግን ደግሞ በበርካቶች ዘንድ ስራቸውን እየሰሩ ምስል እየከሰትክ ቤታቸው ላይ ያለምንም እንከን እግር ኳሱን ልክ እንደሚመለከቱት በአይናቸው እንደሚያዩት ታሳቢ አድርገን ስለምናስተላልፍ በጣም የተለየ ስሜት አለው። እንዲሁም ደግሞ የምትፈጥራቸው እያንዳንዱ ነገሮች በጣም ደስ ይላሉ ማለት ነው። በጣም አሪፍ ጥሩ ውይይት ነው ያደረግነው። ስቱዲዮ ደግሞ እንቀጥላለን። እስኪ እንግዲህ ዩናይትድን ዛሬ በአዲሱ አሰልጣኝ ስር እናያለን።
Commentator ኦች ዋናው ስራቸውና ዓላማቸው ሰው ላይ ምስል መከሰት ነው አይደለ? ምን ምን ይጠበቅባቸዋል? ምን ያህል ርቀት ይሄዳሉ ወይም ለማድረግ?
እውነት ለመናገር በጣም ከባድ ነው። ምክንያቱም የመጀመሪያው ነገር ተሰጥኦ ይጠይቃል። ምስል መፍጠር መቻል በጣም ከባድ ነው። በጣም ከባድ ነው። የቃላት ሀብታም መሆን አለብህ ምስሎችን ለመፍጠር። አንዳንድ ጎሎች ከቃላት በላይ የሆኑ ጎሎች አሉ። እነሱን ጎሎች ለመግለጽ መጽሐፍቶችን ማንበብ፣ ከእግር ኳስ ጋር የማይነካኩ መጽሐፍቶችን ልታነብ ትችላለህ።
ፈታኝ ነው ማለት ነው። በጣም
በጣም ግን ደግሞ ደስ ይላል።
ከስሜት ጋር ይያያዛል አይደለ? ከስሜት ጋር ሲያያዛል ስንል ለምሳሌ ጎል ሲገባ በተለይ ደግሞ ያለው ስሜት አገላለጽ ምን ይመስላል? ምን ድረስ መደረግ መኬድ አለበት?
እንደ ጎሎቹ ይወሰናል። አንዳንድ ጎሎች ራስህን እስክስት ድረስ ስሜታዊ ሊያደርጉ ይችላሉ።
ለምሳሌ የክርስቲያኖ ሮናልዶ የቻምፒዮንስ ሊግ four which ን ልትገልጽበት የምትችለው ቃልና somebody መጥቶ የሆነ ጎል own goal አስቆጥሮ የምትገልጽበት ተመሳሳይ ላይሆን ይችል ይሆናል። እና የመጨረሻ ደቂቃ ጎሎች ብዙ ጊዜ በተለይ በቻምፒዮንስ ሊግ ምሽት የመጨረሻ ደቂቃ ጎሎችን እንመለከታለን እና በመጨረሻ ደቂቃ ላይ የምትፈጥረው ስሜት በጣም የተለየ ነው። አንተም ስሜታዊ ሆነህ በተለይ አንዳንድ ጎሎች ራስን እስክስት ድረስ ስሜታዊ ሊያደርጉ ይችላሉ። ያው መጨረሻ ላይ መቆጣጠር አይቀርም። ሰባተኛ ጎል ሲቆጠር፣ አምስተኛ ጎል ሲቆጠር ያለ ስሜትና 2-2 አቻ የሚያደርግ ስሜት በጣም የተለያየ ነው።
ወይ ማሸነፊያ ደግሞ ጎል መጨረሻ ደቂቃ ላይ ስትገባ ደግሞ ሌላ ታሪክ ነው።
እሱ ሌላ ታሪክ ነው። ሌላ ታሪክ ነው።
ወደ ዝግጅት እንምጣና የዝግጅት መጠናችሁ ምን ይመስላል? አድማጭ አንድ ጊዜ አየር ላይ ከወጣችሁ በኋላ ነው የሚሰማችሁና ከዛ በፊት ያለው ዝግጅት ምን ይመስላል?
ሁልጊዜም ready መሆን አለብህ። ምክንያቱም በእያንዳንዱ እንትን አሁን አድማጮች ከኛም ይቀድማሉ። ብዙ ነገሮችን አሁን የቴክኖሎጂ ዘመን ነው። የበለጠ መረጃዎችን ቀድመው ያገኛሉ። አንተ ደግሞ ከእነርሱ ተሽለህ መገኘት አለብህ። በጣም በብዙ መንገድ ለምሳሌ ለዛሬ ጨዋታ 2 ቀን 3 ቀን ልንዘጋጅ እንችላለን። በወረቀት እንዘጋጃለን፣ ማስታወሻዎችን እንይዛለን። ተንታኞች ተዘጋጅተው ነው የሚመጡት። እንግዲህ ጨዋታዎች መደራረብ አሉ። ትናንት ቻምፒዮንስ ሊግ ነበረ፣ ከትናንት በፊት ቻምፒዮንስ ሊግ ነበረ፣ ዛሬ ዩሮፓ ሊግ አለ። እንዲህ እያለ ይቀጥላልና ለሶስቱም ጨዋታዎች 100% ready ሆነህ ነው የምትመጣው። እንደምን አመሸሽ አዲስ አበባ፣ እንደምን አመሸሽ ኢትዮጵያ። ሰላምሽ ይብዛ። ቅኝት ስፖርት ተጀመረ። ዛሬ ቼክ ሪፐብሊክ በቀይ ሰይጣኖቹ ማን ዩናይትድ እና በቪክቶሪያ ፕሌዘን ጨዋታ የምትደምቅ ይሆናል። ምሽቱን አየሩን ተቆጣጥረነው ቅኝት ስፖርቶች ቆይታ የምናደርግ ይሆናል። መልእክት አድምጠን እንመለስ።
ያው እዚህ ብዙ ጥያቄ ጠይቋል ብላችሁ አታስቡ መቼማ። ብጠይቀውም ሀሳቡ እዛ ነው። ግን በየመሃሉ አንዳንድ ጥያቄ ጣል ማድረግ አይቀርም። ግን ያልገባኝ ታዴ ቅድም ቃለ መጠይቅ ላይ ጭምት ነበራ፣ እያየሁት ተለወጠ።
የዛሬውን ጨዋታ ሊያስመለክቷችሁ ተወዳጆቹ የቅኝት ስፖርት የእግር ኳስ ተንታኞች coach ብርሃኑ እንዴት ነህ? እንኳን ደህና መጣህ።
ሰላም ነው ታዴ፣ እንዴት ነህ?
ቲክታከሩ የቅኝት ስፖርት ተንታኝ ወጣቱ ሙሉነህ መብራቱን አግኝተነዋል። ሙሌ እንዴት ነህ?
ታዴ እንዴት ነህ? አድማጮቻችን እንዴት አመሻችሁ?
ሌላኛው የቅኝት ስፖርት ተንታኝ በመሆን ቆይታ የሚያደርገው የተለያዩ መረጃዎችን ሰንዶ አስተማሪው ተስፋ ሚካኤል ደሴን አግኝተነዋል። ተስፍሽ እንዴት ነህ? እንኳን ደህና መጣህ።
ታዲያ እንዴት ቆየኝ? አድማጮቻችን እንዴት አመሻችሁ?
ሌላኛው ዛሬ የእኔን ራሴን እንግዳ አድርጎ የዛሬ እንግዳችን በመሆን ቆይታ የሚያደርገው የኢትዮጵያ ቴሌቪዥን የኤቢሲ መዝናኛ ጋዜጠኛ የሆነው ናሆም ታደሰ ነው። ናሆም እንግዳ የሆነው ሊተነትን አይደለም፣ እኔን ሊጠይቅ ነው። ናሆሜ እንኳን ደህና መጣህ። ድባቡ እንዴት አገኘኸው?
እንኳን ደህና ቆየኸኝ ታዴ። በጣም ደስ ይላል። ስለተገኘው መሀላችሁ ደስ ብሎኛል። አድማጮቻችንም እንኳን ደህና መሻችሁ ማለት ፈልጋለሁ። በዚህ አጋጣሚ ድባቡ በጣም ደስ ይላል። ምን አለፋ እዛው ቼክ ያለው ነው የመሰለኝ። በቃ እዛው ድባቡ እዛው እኝም እማይ ነው የመሰለኝ። በድጋሚ ደስ ብሎኛል።
የመጀመሪያው interview ላይ በጣም ጨዋ ሆንኩብህ አይደል? ዝምተኛ ሆንኩብህ አይደል?
ታዲያ ምንድን ነው ቅድም ተለወጥክብኝና እንዴት ነው ሁለት ነው እንደ ይሄ ልጅ እያልኩ ነው።
አሁን በሜዳው አግኝተዋል። ለዛ ነው
የሚገርም
አይ ልብሱንም ሲቀይር አብሮ ተቀየረብኝ።
አሁን በሜዳው ነው ያገኘ።
በጣም አሪፍ ዝግጁ ለመጠየቅ
ዝግጁ እሺ።
የሁለቱ ቡድኖች አሰላለፍ ደርሶናል። በማንቸስተር ዩናይትድ በኩል ግብ ጠባቂ
በነገራችን ላይ live commentary እንደ ሙያ በሚዲያ ደረጃ ለመጀመሪያ ጊዜ የተጀመረው በፈረንጆች January 1927 ዓ.ም ነው። ጣቢያው ቢቢሲ ራዲዮ፣ ጨዋታው አርሴናል ከሼፊልድ ዩናይትድ ነበር 1927 ዓ.ም።
በመጀመሪያ አሰላለፍ ውስጥ ተካተዋል። ናኦሚ፣
አዎ አይ ጥያቄ ልክ ልጠይቅ ስል ተያየን እና live commentary ላይ በጣም የሚገርመኝ ነገር አንዳንድ ጊዜ ከቃላት አጠራር ጋር ከስያሜ ጋር የሚመጡ ነገሮች አሉና አንዳንድ ስሞች አረፍተ ነገር ይሆኑብናል በአማርኛ። እንዴት ነው ይሄን ነገር የምትላመዱት ታዴ?
እውነት ለመናገር በጣም pronunciation ኦችን በደንብ ትለማመዳለህ ከሀገራት ጋር ተያይዞ እነርሱም በደንብ ማወቅ ይጠበቅብሃል። አንዳንድ ስሞች በጣም ከባድ ስሞች አሉ። ለምሳሌ አሁን የናፖሊ ተጫዋች ክቫራትስኬሊያ እንደመጣ አካባቢ በጣም ከብዶን ነበር። አሁን ላይ በጣም superstar ስለሆነ ለምደነዋል። ከለመድከው ችግር የለውም። ግን ለመጥራት የምትቸገርባቸው ታስታውሳላችሁ። ባለፈ ተስፍሽ አንድ ተጫዋች ስሙ ብቻ 36 word ነው። ስለዚህ በ nickname ኡ እንጠራዋለን።
የእንግሊዝኛ ፊደል እኮ 26 ነው። ከእንግሊዝኛ ፊደል በለጠ ስሙ።
36 ስሙ ብቻ።
በነገራችን ላይ ያው ዝም ብዬ ለማንሳት ያላነሳሁት እንጂ ፒተር ዱሬ ቢመጣ ቀና ጫና አይጠራም እኮ። ሁሉም ለራሱ ሀገር ማለት የምሬ ነው። ሁሉም ለራሱ ሀገር ቀነኒሳ ሊል አይችልም።
Specially accent ላይ አሁን
አዎ፣ ቀነኒሳን ጠርሱ።
እሱ አሁን ከነኒሳ ነው የሚለው።
አዎ፣ ቀነኒሳ በቀለን አሁን በከለ ነው የሚሉት።
አይ ከየት ያመጣዋል አይደለ?
ያው የእንጀራ ጉዳይ ነው ናሆም።
አይ።
ብዙ ጊዜ ዝግጅት የምናደርገው የራሱ የሀገራት በተለይ በተወለደበት ቸክ ከሆነ በቸክ pronounce more ማለት ነው። ከዛ ውጭ ደግሞ የእንግሊዘኛ commentary ዎችን በደንብ ትሰማለህ። የራስን ውሳኔ የምትወስድ ይሆናል። ለምሳሌ ሀሜስ ሮድሪጌዝ ጽሁፉ ጄምስ ሮድሪጌዝ ነው የሚለው። ሀሜስ ሮድሪጌዝ ኦንዤ አሁን በ French በእንግሊዘኛው ስታነበው አንገርስ ነው አይደል የሚለው፣ በ French ግን ኦንዤ ነው። ስለዚህ ኦንዤ የሚባል ክለብ ነው እንጂ ያለው አንገርስ የሚባል ክለብ የለም።
አረ ዝነኛው ምባፔ ራሱ ኤምባፔ ሲባል ከየት ነው የመጣው ስላለ ከየት ነው የመጣው ስላለ።
ስለዚህ አሁን እሱን ምምፓቤ ብለህ ብትጠራው መጥፎ አይደለም፣ ወደኛ ስታመጣው ብቻ ቅርጹን እንዳይለቅ ዝግጅት ታደርጋል። ለዚህ እኮ ነው ጣጣው በጣም ይበዛል ያልኩህ። ጨዋታው ሊጀመር ነው። ጨዋታውን እንግዳዎቹ ማንቸስተር ዩናይትዶች ለማስጀመር እየተመለከትናቸው እንገኛለን። የዚህ ጨዋታ ዋና አልቢትር ሮማንያዊው ማሪያን ባርቡ ጨዋታውን አስጀምረዋል። ማንቸስተር ዩናይትድ ከላይ ነጭ መለያ ቁምጣቸው ነጭ ነው። በነገራችን ላይ ከላይ ያለው ነጩ መለያ ጥቁር እንዲሁም ደግሞ ቀይ stripe አለው። ጋምባላቸውም ነጭ ነው። ከሚስማር ተራ ወደ ዳፍትራክት እያጠቁ በመጀመሪያው አጋማሽ የጨዋታ ክፍለ ጊዜ የምንመለከታቸው ይሆናል። አማድ ዲያሎ
በነገራችን ላይ እግር ኳስን ከሚያስተላልፍ አንድ commentator በዋናነት ስድስት ነገሮች ይጠበቃሉ። የጨዋታውን ሕግ ማወቅ፣ የተጫዋቾቹን ስም ማወቅ፣ የሚጠጣ ነገር በአቅራቢያው መያዝ፣ ከድጋፍና አድሎ ነፃ መሆን፣ ምቹ ስፍራን መያዝ እንዲሁም ለስሜት ቅርብ መሆን ዋና ዋናዎቹ ናቸው። ታዲያ
አድርጎ ነበር። ጋልቫን ጥሩ ኳስ ወጣ ወጣባቸው።
መስቀለኛ ጥያቄ ልጠይቅ ነው። ዝግጁ ነህ?
ደስ ይለኛል።
ሙያውና የሀገር ፍቅር የሚጋጭበት አጋጣሚ አለ ወይ? ምን ልል ፈልጌ ነው? ለምሳሌ የኢትዮጵያ ብሔራዊ ቡድን ከሆነ ሀገር ብሔራዊ ቡድን ጋር እየተጫወተ የኢትዮጵያ ብሔራዊ ቡድን ሲያገባና ሲገባበት የምትጮህበት ስሜታዊ የምትሆንበት መጠን ሊለያይ ይችላል። አገባ ብለህ በጮክበት ልክ ገባበት ብለህ ላትዘግብ ትችላለህ። ይሄ ደግሞ ያው ብሔራዊ ስሜት ያሸንፋል፣ ግን ከሙያው ጋር አይጋጭም ወይ?
ስሜቱ በጣም ከባድ ነው ናኦሚ፣ በጣም ከባድ ነው። ግን ብዙ ጊዜ እኔ profession ኑን ለማስቀደም ጥረት አደርጋለሁ።
እሺ፣
ምክንያቱም ሀገር ሀገር ነች፣ አትደራደርም። Profession እግር ኳስ ነው። እግር ኳስ ዛሬ ያጣው ውጤት ነገ ልታገኘው ትችላለህ። Profession ኑን ግን ዝቅ ከፍ ካደረግከው ይህ ማለት የአርሰናል፣ የዩናይትድ፣ የቼልሲ፣ የሊቨርፑል፣ የባርሴሎና ደጋፊ ብትሆን ያ ስሜት ማይጋባበት ምንም ምክንያት የለም። ስለዚህ ከዛ ስሜት መውጣት አለብህ። የመጀመሪያው ወደ commentary ስትመጣ ሁሉም ደጋፊ እኛን መስማት አለበት። የከሌ ደጋፊ ናቸው፣ የከሌ ደጋፊ ናቸው እንዲለን አንፈልግም። እግር ኳስን እየደገፍክ ወደ እግር ኳሱ እንድትመጣ ያደረገ ድጋፍ ነው፣ ግን ከዛ ስሜት ትወጣለህ። ስለዚህ ብሔራዊ ቡድን ሲሆን ደግሞ ስሜቱ በጣም ከፍ ይላል። ግን ለእኔ professionalism ይቀድማል። ምክንያቱም profession ኑን ካከበርከው እግር ኳስ ነው፣ መውጣት መውረዶች ይኖራሉ። ለአፍሪካ ዋንጫ ልናልፍ እየተጫወትን ጎል ቢገባብን ለመግለጽ ልትቸገር ትችል ይሆናል። ግን እኔ more ወደ profession ኑ አደላለሁ።
በእንደዚህ አይነት ገንዘብ እንደዚህ አይነት quality ያለውን ተጫዋች የማስቲካ ዋጋ በለው ታዲ ትልልቅ ተጫዋቾች በአመት የሚያገኙትን ደሞዝ ነው
የማስቲካ ዋጋ ነው። ናሆሚ፣ 15 ሚሊዮን ዩሮን እኮ ነው የማስቲካ ዋጋ የሚለው።
እግር ኳሱ ላይ ማለት ነው። ያ
ባይሆን መሀል መሀል ላይ መረጃ ትሰጣለህ እና በጣም የሚገርመኝ quality ያችሁ ነው። መሀል መሀል ላይ መረጃ ስትሰጥ ከጨዋታው tempo አትወጣም ወይንስ እንዴት ነው ፍጥነታችሁ? ቶሎ መረጃ ሰጥተህ ቶሎ ስትመለስ
እንደ moment ኡ ነው ናሆሜ። አንዳንዴ የጨዋታው ፍጥነት በጣም በፍጥነት የሚቀጥል ከሆነ ጨዋታውን ታስቀጥላለህ። ጨዋታው ግን ዝግ የሚል ከሆነ ትመለከተዋለህ። አሁን በጨዋታው ሂደትም ጨዋታው በጣም የሚዘገይ ከሆነ መረጃዎች ይበዛሉ። የሚፈጥን ከሆነ ግን መረጃዎችን ገተን ወደ ጨዋታው ነው የምናመራው።
እያወራ ኳስ 16 ከ53 ቢገባ ጥለኸው ናሆም አንዴ ብላይ ወደ ጨዋታ ነው።
አዎ ግድ ነው።
እንደዛ ነው፣
ምክንያቱም የሚቀድመው ጎል ነው። የሚቀድመው ጎል ነው። ዘርክዚ አቋረጡ ኳስ።
እንደዚህ ማለት ነው።
ጆሹዋ ዘርክዚ እየገባ ይገኛል። ጥሩ ኳስ። ዘርክዚ ምን ሊያደርገው ይችላል? ዘርክዚ አተረማመሳቸው፣ ነገር ግን ኳስ ወጣ። ያለቀለት እድል ጆሹዋ ዘርክዚ ሳምፕሰን ወይም ነው ኳሱን ማዳን የቻለው ጆሹዋ ዘርክዚ። Wow፣ ጥሩ ኳስ ነበር። ሶስት አራት ተከላካዮችን አተረማምሶ ከገባ በኋላ 16 ከ50 ላይ በእጅ ተነክቷል በሚል ጥያቄ እያቀረቡ ነው።
አንዳንድ ሰዎች commentator ኦች በመጮህ ስሜትን ያስተጋባሉ፣ ሌላ ሰውን ጋር ያደርሳሉ፣ በደንብ ሞቅታውን ያመጡታል ይላሉ። አንዳንድ ሰዎች ደግሞ ግዴታ አይደለም ይላሉ። ታዲያ እዚህ ላይ ምን ይላል? ድምጸት ላይ ያለ ሀሳብ ምንድን ነው?
ከድምጸቱ በላይ ስሜቱ፣ አዎ ስሜቱ መጀመሪያ ስሜት ውስጥ መግባት አለብህ።
ተያያዥ ናቸው። እሺ።
ስሜት ውስጥ ከገባ በኋላ ነው አድማጭም ስሜት ውስጥ ሊገባልህ የሚችለው። በእያንዳንዱ እንቅስቃሴዎች አሁን ተመልክተህ ከሆነ ስሜት ውስጥ ለመግባት ጥረት እያደረግን እንገኛለን። ከዛ ውጭ ስንገባ ጀምሮ አሟሙቀን ነው የምንገባው። ልክ እንደ እግር ኳስ ተጫዋቾች ማሊያ ለብሰን ቁምጣ አድርገን ነው እየተመለከትከን የምትገኘውና ስሜት ውስጥ ከገባህ አድማጭ በደንብ ይረዳሃል። በደንብ ሚስጥር እያወጣህ ነው ግን ለአድማጮች
ስለዚህ ጩኸት ይኑርም አይኑርም የሚመራ ራሱ ጨዋታውና ድባቡ ስሜቱ ነው።
ጨዋታው ድባቡ ነው የሚመራ። አንዳንድ ጨዋታዎች በጣም ሲፈጥኑ ሳትፈልግ ትጮኻለህ።
ሳትፈልግ ትጮኻለህ። ልክ እኔ አሁን ሳትፈልግ እንደገባሁብህ ይቅርታ።
ሉካስ ካልባ ኳሱን አሻማ። ካልባ አለፋቸው አለፋቸው። አንድሬ ኦናና የ timing ችግር ዋጋ አስከፍሎት ነበር።
Time
አዎ ካልባ ግሩም pass ነበር ያደረገው። ካዝሜሮ ጉዳት አስተናገደ። እንዴ
ከባድ ጉዳት ነው።
እንዴ
Reaction ኑ ከባድ ይመስላል።
ከባድ ጉዳት ያስተናገደ ይመስላል።
አሁን ደግሞ ፈገግታ የሚጭር ጥያቄ ላንሳብህና ብዙ ጊዜ እግር ኳስ commentator ኦች የምትታወቁት እግር ኳስን በማስተላለፍ ነው። እንበልና አንድ የእግር ኳስ commentator ዋና ቢዘግብ እንዴት ነው የሚዘግበው? አሁን በግራ ቀዘፈ በቀኝ ቀዘፈ ትለን ነው እንዴት ነው ታዴ?
ናሆሜ አትሌቲክስ የማስተላለፍ እድል ገጥሞኝ ነበርና ያው ሀገራችን በደንብ የምትታወቅበት ነው ዓለም ላይ በበርካታ ኦሎምፒኮች በዓለም አትሌቲክስ ሻምፒዮኖች ላይ ትልቅ ጀብድ የፈጸምንበት ነው እና በአንድ አጋጣሚ የአንድ የኦሎምፒክ ውድድር በአንድ ሬዲዮ ጣቢያ ላይ እያስተላለፍኩ በአጋጣሚ እኔ ተራ ነበርና እግር ኳስን ነው በደንብ በማስተላለፍ ራሴንም ብቁ ያደረግኩት እና አልቻልኩም።
እሺ እሺ፣
አእምሮዬ ላይ የሚመጣው በግራ መስመር፣ በቀኝ መስመር፣ መሀል ለመሀል እያለፈ ነው የሚሉ ቃላቶች ናቸው። አዎ ስለዚህ በየትኛው አሁን ግራው መም የትኛው እንደሆነ አሁን የእግር ኳሱን አእምሮ ላይ ታውቀዋለህ።
እያታለለ ነው። አዎ
የትኛው ግራ የትኛው ቀኝ እንደሆነ ቀድመህ ታውቀዋለህ። ግን የአትሌቲክስ እየዘገብኩ በግራ መስመር ላይ አሁን እያለፈ ነው እና በጣም ነው የተቸገርኩት፣ በጣም ማለት ነው። እና ይስቁ ነበር። በአጋጣሚ እነ coach ብርሃኑም ነበሩ፣ እየሳቁ ነበረ። ግን መጨረሻ ላይ በአጋጣሚ የእኛም አትሌት ስለነበረ ያሸነፈው በቀኝም በግራም ብዬ እንዲያሸንፍ ሆኗል።
ኦፍሳይድ ገብቷል አለማለትም አንድ ነገር ነው።
አስበዋል። መጨረሻ ላይ ቢወድቅ ምን ልንል እንደምንችል ፔናልቲ ልንል እንችላለን።
የፍጹም ቅጣት ምት አግኝተናል።
በመልስ ውርወራ ቼክ ስዋሬ ጨዋታውን አስቀጥሏል። ኦናና ዛሬ ምንድን ነው የሆነው? አንድሬ ኦናና ከቅዳሜ ዕለት hangover ከኦልድትራፎርዱ የኖቲንግሃም ፎረስት ከጫካዎቹ ሽንፈት ከ hangover ኡ አልተላቀቀም። በደንብ እንቅልፍ ተኝቶ የመጣ አይመስልም። ምክንያቱም የሞርጋን ጊብስ ዋይት ጎል እያቃዠው ነው የሚመስለው። ጆሹዋ ዘርክዚ ከዛ በኋላ ግን ከጎል ጋር ለመገናኘት የኤቨርተኑን ጨዋታ ለመጠበቅ ተገዷል።
ቅድም ያልኩ መረጃዎች የሚያስገርሙኝ መረጃዎች እንደዚህ አይነት መረጃዎች ናቸው። እና አሁን ቅጣት ምቱ ላይ ብሩኖ ቅጣት ምት ካገኘ ብለህ ነው የምትዘጋጀው? እንዲህ አይነት መረጃ እንዴት ነው አልገባኝም። ቆይ
አንዳንዴ ምን ሊፈጠር እንደሚችል አታውቅም።
ኑሮ ነው፣ ስፖርት ኑሮ ነው። ለዛ
ገባኝ። ያው ለሱማ እንጀራው ነው፣ ግን ለአድማጭ ተመልካች ግልጽ ማድረግ ስላለብን ዩናይትድ ቅጣት ምት አግኝቶ ብሩኖ ካልመታው እኮ ይሄ መረጃ ምንም አይሰራም። እና ምን ያህል specific አድርገን እንደተዘጋጀ ነው የሚያሳየው። በጣም ስለገረመኝ ነው።
አዎ ምክንያቱም ብዙ ጊዜ የዩናይትድ የቆመ ኳስ የሚያሻመው ተጫዋች ብሩኖ ፈርናንዴስ ነው። 80%፣ 90%።
ልምድ ነው አትለኝም ታዲያ? እሺ ገባኝ።
ጎል የሚያስቆጥረው ተጫዋች ማን ሊሆን እንደሚችል አታውቅም። ግብ ጠባቂው ጎል ሊያስቆጥር ይችላል፣ የተቃራኒ ግብ ጠባቂ። ስለዚህ ስለዛ ግብ ጠባቂ በደንብ ማወቅ አለብህ። የተወለደ፣ ከዚህ በፊት የተጫወተ፣ በተጫዋችነት ዘመኑ የተለየ ነገር ምንድን ነው፣ ስላደገበት ሁኔታ። ከዛ ደግሞ ወደኛ ሀገርም ታመጣዋለህ። የኛ ሀገርም ለምሳሌ የሚመሳሰል ታሪክ ያላቸው እግር ኳስ ተጫዋቾች ይኖራሉ፣ ክለቦች ይኖራሉ። ስለሆነ ክለብ ስታወራ ማያያዝ አለብህ። ስለዚህ ቅድመ ዝግጅት ካደረግ ያን ያህል ብዙ አየር ላይ አትቸገርም።
ወደ ጩኸቱ ቅድም ልመልስልህና ብዙ ከመጮህ ጋር አብሮ የሚያያዝ ከጉሮሮ ጤና ጋር ያለ ነገር ይኖራል እና እሱ እንዴት ነው የምታስታምሙት? Condition ስትጠብቁስ እንዴት ነው ለጉሮሮ?
ብዙ ጊዜ ስፖርቶችን እሰራለሁ፣ እግር ኳስም አትሌቲክስም። አሊያ ለቀጣይ ጨዋታ አድንም። ለምሳሌ በዚህ tempo ትናንት አስተላልፈናል፣ ማክሰኞ ዕለት አስተላልፈናል።
አዎ አዎ፣
የፊታችን እሁድ ሁለት ጨዋታዎችን ነው የምንሰራው።
ስለዚህ ስፖርት፣ ሩጫ እና መሰል ስፖርቶች ለጉሮሮና ለትንፋሽ ይጠቅማሉ ማለት ነው።
በጣም አሪፍ ናቸው። ምክንያቱም ጉሮሮ አይዘጋም፣ ጉንፋን አይዝህም። ከዛ ውጭ ደግሞ በሮጥክ ቁጥር የዚህ የጉሮሮ ጡንቻዎቹ በጣም ይጠነክሩልሃል።
እሺ፣ ቶሎ ቶሎ የምንጠይቀው እንግዲህ ኳስ ወደ 16 50 side ነው የማፈጥንበትና ለምሳሌ ለብ ያለ ውሃ መጠጣት ይመከራል የሚባሉ ነገሮችም ሰምቻለሁኝ። ስቱዲዮ ከመግባታችን በፊት ከ2 ሰዓት
በተመሳሳይ spray አለች፣ ምትረጭ spray። ብዙ ጊዜ ከስፖርት ምትርቅ ከሆነ፣ እንቅስቃሴ ማታደርግ ከሆነ spray ትጠቀማለህ። ጉሮሮ ለጉሮሮ ምትረጭ ያኔ ጉሮሮህ ጤናማ ይሆናል። የእግር ኳስ commentator ነት ተሰጥኦ ነው። ከ1999 ጀምሮ ከአራተኛ ክፍል ጀምሮ ያሳደግኩት ሙያ ነው። ደምሴ ዳምጤን ጣቢያችን ላይ የነበረ ደምሴ ዳምጤን እየሰማን ነው ያደግነው። ዳኙ ዳኙን በርካቶች የሚያስታውሱት ነው። ከዛ እነ መሰለ በደንብ አሳድገውት እኛም ደግሞ እያደግን ስንመጣ ከ99 በኋላ በትምህርቴም ከዛ በ mini media ላይ የተጀመረው commentary national media ላይ ደርሰናልና ከዚህም በላይ መቀጠል ትልቅ ህልም አለን።
ፈርናንዴስ ወጣበት። ብሩኖ ፈርናንዴስ ሮኬት የሆነ ሙከራ፣ ሮኬት መግነጢሳዊ የሆነ shoot፣ ነገር ግን ግብ ጠባቂው ማርቲን የዲሊስ ከያዘበት ግሩም ኳስ ነበር። ፖላንዳዊ ግብ ጠባቂ ያዳነበት።
እንደ ቅኝት በኳስ ሜዳ የራሳችን ትልቅ station እንዲኖረን እንፈልጋለን። ዓለም አቀፍ ሚዲያ መሆን እንፈልጋለን።
መረጃዎችን በቅጽበት ታደርሳለህ። በጣም ወሳኝ መረጃ ለምሳሌ ስቲቭ ኩፐር ሲሰናበት እዚህ ጋር ነበር። ጎል! ቪክቶሪያ ፕሌዘን የመጀመሪያ ጎላቸውን በ48ኛው ደቂቃ ላይ ማቴ ቪድራ፣ ግብ ጠባቂው አንድሬ ኦናና፣ ሌላ ስህተት፣ ሌላ ስህተት፣ ሌላ ስህተት። ማንቸስተር ዩናይትድ በቪክቶሪያ ፕሌዘን የመጀመሪያ ጎል ተቆጠረበት። ማቴ ቪድራ፣ ምን አይነት አስደናቂ ምሽት ነው ለዚህ ለቼኩ ክለብ! አድማጮች፣ ይህ ስመ ገናና፣ ይህ እንደ ስሙ ማደር የተሳነው ማንቸስተር ዩናይትድ ነው። ስሙ ብቻ የቀረ ክለብ። አሁን ላይ በርካታ ለውጦች በዩናይትድ ቤት ያስፈልጋሉ። ለውጦች ግን መቼ ሊሆኑ እንደሚችሉ፣ በነገራችን ላይ ንስር ማዝራዊ እንደ ግብ ጠባቂ ነው የተወረወረው። አንድሬ ኦናና ስራውን ረስቷል። ስራውን ረስቷል።
Commentator ለሚሆኑ ሰዎች ደግሞ ተሰጥኦ ላላቸው ራሳቸውን በደንብ የሚያሳዩበት ከ mini media አነሰ ሳይሉ ከ mini media እኛ አደረቁን እየተባልን ተደብድቤም አውቃለሁ።
የምርህን ነው?
በእውነት።
እንዴት?
በአጋጣሚ አንድ ከተማ ላይ፣ የተወለድኩባት ከተማ ይስማላ ትባላለች እና live እየሰራን ነው። ለከተማው ሕዝብ ነው እግር ኳሱ የሚተላለፈው። በሞንታርቦ ስለሆነ የሚተላለፈው አካባቢው ያሉ ሰዎችን ለካ ይረብሻቸው ነበር ድምፁ። ተኝተህ ጠዋት ላይ አስበው በትልቅ ሞንታርቦ በተኛህበት ከእንቅልፍህ እና ትልልቅ ዱላ ነው ይዘው የመጡት።
በነገራችን ላይ አንድ ወጣት ወንድ ሲያወራ መደበኛ ድምፁ ከ90 እስከ 155 ኸርትዝ ነው። የ commentator ኦችስ እስከ 400 ይደርሳል። ቻይ ጉሮሮ ነው ያላቸው።
ጎል! Glory Man United! Glory, glory, glory Man United! ማንቸስተር ዩናይትድ ተቀይሮ በገባው በዳኒሻዊው ራስመስ ሆይሉንድ አማካኝነት የአቻነቷን ጎል አስቆጠሩ።
Commentator ነትን ለሚወዱ ሁሉ አሁን ላይ የበለጠ በሩ በጣም ክፍት ነው። ሀገራችን ላይ ብዙ ሚዲያዎች አሉ ለመስራት ቅርብ የሆኑ፣ ጣቢያችንም እንደዚህ ካሉ ሰዎች ጋር ለመስራት ቅርብ ነው። ቅኝት በኳስ ሜዳም በጣም ቅርብ ነችና በርቱ፣ ነገ በጋራ እንሰራለን የሚል ሀሳብ አለኝ።
ናሆሜ፣ እናጠቃል። መጨረሻ ላይ የምታነሳቸው ነጥቦች ካሉ።
ያው እኔ አሞሪም ምናምን ማለት አልችልም። እንደምታውቀው የመጣሁት ሙያ ባለሙያ ከሚል ፕሮግራም የ live commentator ሙያ ለመስራት ነውና እጅግ ተደንቅ ያለውም ተደምም ያለውም ሳልነግርህ ማለፍ የማልችለው ነገር እሱ ነው። ምክንያቱም አንድ ሰው ስቴዲየም ገብቶ ኳስ ቢያይ በድጋፍ ስሜት በአንድ ቀን ድጋፍ ጉሮሮ ይዘጋል። ሚዜ የሆነ ጓደኛ ብድር በአንድ ቀን ሰርግ ጉሮሮ ይዘጋል። ጉሮሮ ለመዘጋት ቅርብ ነው። ለማንኛውም በሆነ event ይዘጋል። ይህንን አይነት ጨዋታዎች ግን በሳምንት 2 እና 3 ቀን ማስተላለፍ በጣም ከባድ ትጋትን ጥንካሬ ምናምን የሚጠይቅ ነውና መደነቄንም መደመምንም ሳልነግርህ አላልፍ። በጣም የሚገርም ሙያ ነው። ክብር አለኝ ታዴ። በያላችሁበት ያላችሁ እግር ኳስን በራዲዮ የምታስተላልፉ ሙያተኞች ሁሉ እንፈልጋችኋለንና ጉሮሯችሁን ጠብቁ። ለሙያችሁ ግን በእውነት ክብር እንሰጣለን። በየትኛውም ሙያ ላይ ግን ስኬታማ ለመሆን ሶስት ነገሮችን ማወቅ አለብን። እንዴት መስራት እንዳለብን፣ መቼ መስራት እንዳለብንና መስራት እንዳለብን። ናሆም ታደሰ ነበርኩኝ። ቀሪ ፕሮግራሞቻችን ይቀጥላሉ።